ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬም እንደተለመደው አንድ እንግዳ ይዘን መጥተናል። ይህንን ፕሮግራም ቀጣይ በየሳምንቱ የሚቀርቡ ነው። ዲያስፖራ ኢትዮጵያውያን ወይም ዲያስፖራ ተጋሩ የምናሳትፍበት ይሆናል። እንግዳችን አቶ አባይ ግደይ ይባላሉ። በማህበራዊ ሚዲያ ብዙ የምናውቃቸው፣ ፖለቲካ በመተንተንም በብዙ ቦታዎች የምናውቃቸው አባታችን አቶ አባይ ግደይ ራሳቸውን ያስተዋውቁልናል። አቶ አባይ ልብ እናመሰግናለን። እንኳን ደህና መጡ።
አመሰግናለሁ ሀጎስ። አይ ዞሮ ዞሮ አስተዋውቀኸኛል። ያው በአሜሪካን የሚኖር የረዥም ጊዜ የዲጂታል ወያኔ ወዳጅ ልበል። በቃ እንግዲህ እዚህ ሀገር ለብዙ ጊዜ ቆይቻለሁ። ከዚህ በላይ ብዙም አስፈላጊ ነገር አይኖርም። ወደ ዋናው ጉዳይ ብናመራ የሚሻል ይሆናል። አመሰግናለሁ።
መልካም መልካም አቶ አባይ፣ አሁንም መጀመሪያ እንደተናገርኩት እንግዳችን ስለሆኑ ከልብ እናመሰግናለን አባታችን። እስኪ ወደ ቀጥታ ወደ ፕሮግራማችን ከመግባታችን በፊት የዓለም ሁኔታ ወይም የሀገራችን ሁኔታ እያነጋገረ የሚገኘውን ስለ ኮሮና ቫይረስ የተወሰነ ቢሉ ደስ ይለኛል።
ያው እንግዲህ ስለ ኮሮና ቫይረስ በብዙ የሕክምና ባለሙያዎችም መሪዎችም ብዙ የተባለለት ነገር ስለሆነ እንግዲህ በእኔ ግምት የዘመናችን የዓለም ፈተና ነው። በጣም ከባድ ፈተና፣ ዓለምን ያስጨነቀ፣ ምናልባትም በዓለም ካጋጠሙት የዓለም ጦርነቶች እና ሌሎች የበሽታ አይነቶች በአንዴ ያዳረሰ፣ በአንድ በኩል ዓለም ወደ አንድ መድረክ እየመጣች ባለችበት ጊዜ ሰዎች በቶሎ የሚገናኙበት መድረክ መሆኑ የሚያስደስት ሲሆን፣ በሌላ መልኩ ደግሞ የድሮውን የየብቻ የመኖር የሚያናፍቅ፣ በሽታውንም ጭምር በአንድ የሚያዳርስ ጊዜ ላይ መሆናችን አንዱ የ global setting ኣችን፣ አሁን ያለው የዓለም አቀፍ ትስስራችን ፈተና ውስጥ የገባበት፣ ሀብታሙም ድሃውም የተፈተነበት አስቸጋሪ ጊዜ ላይ ያለንበት ሁኔታ ነው። ሁላችንም ያው እንደሚታወቀው በየቤታችን ተዘግተን ብዙ ሕዝብ ያጣንበት፣ ግን ደግሞ ገና ያልተወጣ ያላሸነፍነው ፈተና ነው። ይሄ ፈተና ደግሞ ያው እንግዲህ ማዕከላችን የነገራችን ማጠንጠኛ ያው ትግራይ ነው፣ ኢትዮጵያ ነው። ወደዛ ደግሞ ስታየው በበለጠ የሚያስፈራ፣ የሚያስጨንቅ፣ ያለንን የሌላ የህልውና ፈተና ሳናሸንፍ ገና ለህዝባችን የፖለቲካ አለመረጋጋት፣ የተባይ፣ የአንበጣና ሌሎች አደጋዎች መጡብን ብለን እነሱን ሳናሸንፍ እንደገና ሌላ ተጨማሪና አስቸጋሪ በሆነ ሁኔታ ላይ መሆናችን ስታስብ በጣም የሚያስጨንቅ ፈተና ውስጥ የገባንበት ሁኔታ ነው። በተለይ ለእኛ ለትግራውያንስ ሁለት ሶስት ፈተና በአንዴ እየተፈተንን ያለንበት ህዝባችን ማለት ነው። እኛ እንኳን በተሻለ ሁኔታ በተሻለ በተደላደለ ህይወት ሆነን ነው። ግን ዞሮ ዞሮ ያው እኛም ከአብራኩ የወጣን በመሆናችን እንቅልፍ የነሳን ትልቁ ፈተና፣ የጦርነት ፈተና አልፈን ነበረ፣ የድርቅ ፈተና አልፈን ነበረ፣ የአንበጣ ፈተና አልፈን ነበረ። አሁን ግን ሁሉም አንድ ላይ የመጡበት፣ በሌላ ዓለም ያሉት ህዝቦች አብዛኛዎቹ በሽታውን ብቻ ነው እየተከላከለ ያሉት። ወደኛው ህዝብ ስትመጣ ግን የትግራይ ህዝብ ግን ከዛ ያልተናነሰ ሌላም ሁለተኛና ሶስተኛ ኮሮና ቫይረስ የመጣበት አስቸጋሪ ጊዜ ላይ ሆነን፣ ይሄንን ችግር ግን ሁሌ ከህዝባችን የወረስነው አንድ ነገር ያው ወርቅ በእሳት ይፈተናል እንደሚባለው አሁንም ፈተና ላይ እንደሆን፣ ይሄ ትውልድ ይሄ ወጣት እንደገና ሌላ ታሪካዊ ፈተና እንዳጋጠመውና ይሄንንም ለመወጣት በህዝብም በውጭም በውስጥም ያሉ ሁሉም ሰው እየተረባረበ ያለበት ጊዜ ነው። እና ይሄ መድረክ በዚህ ነው የምገልጸው። ከባድ የዓለም ፈተና ለእኛ ደግሞ በጣም ደግሞ በጣም የከበደ ፈተና ጊዜ ነው። ግን ሰው ያው እንደተባለው ተስፋ አይቆርጥም። ህዝባችን ሁሌ ጠንክሮ የሚወጣው በፈተና ነው።
ይሄ ሶስት ፈተና ምናልባት ሶስት እጥፍ ደግሞ ህዝባችንን ወደ ከፍታ ያሸጋግረው ይሆናል የሚል ተስፋ አለኝ። ይሄን ነው ማለት የምችለው በዚህ በኮሮና ጉዳይ ላይ ሀጎስ።
እሺ፣ እንደ አፎ ያድርግልን አባታችን። መልካም፣ እንግዲህ ዛሬ ማቅረብ የፈለግኩት ወይም እርስዎን እንግዳ ያደረኩበት ምክንያት ያለው ወቅታዊ ጉዳይ ብቻ ሳይሆን ስለ ሀገራችን ሁኔታ፣ ስለ ሀገራችን ፖለቲካ፣ ሀገራችንን እየተንከባለለ የመጣው የፖለቲካ ሁኔታ ትንሽ ማንሳት እፈልጋለሁ። ማለትም እንደሚታወቀው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በህይወት ከተነጠቅን ወዲህ ያው ሲፈራገጥ ነው የመጣው። ይባስ ብሎ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን ከወረዱ በኋላ ቲም ለማ፣ አንዴም የለውጥ ኃይል፣ አንዴ ብልጽግና እያለ ስማቸውን ሲቀያይሩ ከመጡ በኋላ ወይም የመጡ ኃይሎችን ስልጣን ከያዙ በኋላ በሚሊዮኖችን ተፈናቅለዋል። ታይቶ በማይታወቅ በእኛ እድሜ፣ እኔ እንጃ በእናንተ እድሜ ያው እርስዎ ይነግሩኛል። በእኛ እድሜ በእኛ ታሪክ ግን በሚሊዮኖችን ሲፈናቀሉ ለመጀመሪያ ይመስለኛል። በሺዎች ሙተዋል። በሺዎች የሚቆጠሩ ተዘርፈዋል። በሺዎች የሚቆጠሩም ታስረዋል። እነዚህ ይህንን ሁሉ ባጋጠመ ሁኔታ ይህንን ሁሉ ሁኖ እያለ መፍትሄ ከመፈለግ ይልቅ በለውጥ ጊዜ ያጋጥማል እያሉ በህዝባችን ሙድ የያዙበት፣ የህዝባችንን ሞራል የሰበሩበት ሁኔታ ነበርና እስኪ በተወሰነ መልኩ የሀገራችንን የፖለቲካ አመጣጥ በተወሰነ መልኩ ይግለጹልኝ።
እሺ ሀጎስ፣ መቼም ይሄም subject ብዙ ሰው አኝኮታል። እኔ እንደው ልንደጋግመው ካልሆነ በስተቀር ባጭሩ የዚህ የ2 ዓመት ጉዞአችን በተለይ 3 2 ዓመት ይሆነዋል። ይሄ ሁሉ ጉዟችን በየደረጃው ስታየው መጀመሪያ የህዝቡ የለውጥ ፈላጊነት፣ ኢህአደግ አላረካ ብሎት ለእርካታ ለተሻለ እድገት ብሎ በተስፋ የጠበቀው ለውጥ ነበረ። የተስፋው ድባብ በተለያየ ሁኔታ የተለያየ መገለጫዎች እየያዘ እየደበዘዘ እየደበዘዘ መጣ። ከዚህ ተስፋ ቶሎ ተስፋውን መተንተን የቻለው of course የሰሜኑ የትግራይ ህዝብ ነው። እንደምታስታውሰው ቀስ እያለ ይሄ ተስፋ እየጨለመ በተለይ ከዶክተር አብይ፣ ይሄ የበፊቱን እንተወው፣ ያው ኢህአደግም ራሱ የገመገመው ተበላሽተናል ሲባል እንዳሁኑን ወደ መቃብር ይወርዳለን ብለው ሳይሆን ብዙ የተሰሩ ስራዎች ነበሩ፣ የጎደሉትን አሟልተን ወደ ተሻለ ደረጃ እንሸጋገራለን ብለው ነበር ግምገማውን የጀመሩት። ያው ተሃድሶ ከተጠለፈ በኋላ እና ይሄ የዶክተር አብይ ቡድን ወደ ስልጣን ከመጣ በኋላ ግን በጣም ብዙ ኢትዮጵያውያን ለብዙ ጊዜ ጠብቀዋል በተስፋ፣ አይፈረድባቸውም። አንዳንዶቹ በህወሓት እና በትግራይ ህዝብ ባላቸው ጥላቻ ብቻ የተነሳ ስለነበረ ወደ መቀመቅ እየገቡም ቢሆን እስካሁን ድረስ ተስፋ አለ፣ ሽግግር ነው እየተባለ ቅድም እንዳልከው ህዝብ ቁሙ እየተሰቀለ፣ ጸጥታ እየደፈረሰ፣ ኢኮኖሚ እየዳሸቀ፣ ክልሎች እየፈረሱ አይ ለውጥ ነው ያሻግሩናል፣ ባይሆን ባይሆን ይሄ ህወሓት የፈጠረ ነው እየተባለ ለ27 ዓመት የተጀመረው ዘፈን ባለፈው 3-4 ዓመትም ያን ዘፈን አንድ ቦታ ላይ ሽኩታ ኮሽታ ሲፈጠር ህወሓቶች ይሆናሉ እየተባለ ነበር የሚሰራው። ያ ሁሉ anyway ከተስፋ ወደ ጥርጣሬ ተሸጋገረ። ከጥርጣሬ ወደ ተስፋ መቁረጥ ተሸጋገረ። ከተስፋ መቁረጥ ደግሞ ወደ ግብረ መልስ ተሸጋገረ። ወደ አጸፋ መመለስ፣ ወደ ቅሬታ መግለጽ፣ ወደ complain ተቀየረ። ስለዚህ ህዝቡና የለውጡ ቡድን ተለያዩ። ይሄ ልዩነት አሁንም ማጠንጠኛው ህወሓት ነው፣ የፈረደበት ህወሓት ነው። ግን በህወሓት ጀምሮ በህወሓት የማያልቅ ነው። አሁን የትግራይ ህዝብ እንኳን ምስጢሩ ገብቶታል። ለህወሓት ተብሎ የተሰራው የተዶለተው ነገር ለህወሓት ሳይሆን የትግራይን ህዝብ ያነጻጸረ ለመሆኑ አሁን አሁን የትግራይ ህዝብና ህወሓት አንድ ናቸው ብለው የወደ የማመን፣ ግን ምክንያቱ የነበረው ያው ዞሮ ዞሮ ህወሓት ነው። ለዚህም ህወሓት ጻድቅ ነኝ ሳይል አልተሳሳትኩም አላለም። አብረን ተሳስተናልና አብረን እንቀጣ፣ አብረን ካሳ እንክፈል ብሎ ወደ ገመገመው ድርጅት እኛ ነን ባለቤቱ የህወሓት ብለው ከትግራይ ህዝብ በላይ ሆነው በህወሓት ላይ የተቃጣው ነገር ያው እንግዲህ ለሁሉም ተርፏል። አሁን ትግራይ ተወላጆች ከጀነራል እስከ ተራ ነጋዴ ለእስራት፣ ለግድያ፣ ያው ከየሀገሩ የተባረሩት ነው፣ ያቀኑትን ሀገር ሀብት ተነጥቀው በጥገኝነት እንዲኖሩ የተፈረደባቸው ብዙ ብዙ የትግራይ ህዝብ፣ ከዛም አልፎ ግን ያንንም ተግባር ሲፈጽሙ ለነበሩ ክልሎችና አገሮችም ጭምር ያዳረሰ የተስፋ መቁረጥ ብቻ ሳይሆን አሁን ወደ ቅድም እንዳልኩት ወደ ምላሽ መስጠት። አሁን ከ2 ዓመት በፊት የትግራይ ህዝብ ህግ ይከበር ሲባል አይ ሌቦቹን ስለደበቀ ነው ብለው ሲሳለቁ የነበሩ ወገኖችም ጭምር ዛሬ ዛሬ እኛም እየተገደልን ነው፣ እኛም እንደዚህ ሆነናል ማለት ጀምረዋል። በዚህ ምክንያት የአመራሩ ቡድን የዶክተር አብይ ደግሞ ስውር ደባውን ቀጥሎበታል። አሁን በአሁኗ መድረክ ላይ ስንደርስ ያለፈውን የ2 ዓመቱን ቅድም እንዳልኩት ቡድኑ ከስውር ደባ፣ የመጀመሪያው ደባ ነበረ፣ ብዙም ሰው አልገባውም። ብዙዎቹ ኢትዮጵያውያን ከኤርትራ ጋር ግንኙነት ሲደረግ የሰላም ነው ብለው ዓለምም ጭምር ተሸውዶ የዓለም ሰላም ሽልማት የሸለመበት ሁኔታ ነው ያለው። የትግራይ ህዝብ ህግ ተጣሰ ሲል ሌላው ደግሞ ህግ አክብረዋል፣ ሰላም አምጥተዋል ብለው ኢትዮጵያ ህዝብ ብቻ፣ የኢትዮጵያ ልሂቃን ብቻ ሳይሆን ይሄንን ነገር በስተኋላ ሲዘውሩ የነበሩ ኃይሎችም ጭምር በሰላም ሽልማት ሸልመው አሁን ሽልማታቸው የተናቀበት፣ የሸለሙት ሰብ በየዓለም መድረኩ በራሳቸው ሚዲያ መልሶ እንደገና የሚወቀስበት የሚወገዝበት ደረጃ ላይ ደርሰናል። ያ ቡድን ይሄን ባወቀ ቁጥር ከደባ ወደ ድብደባ ተቀይረዋል። አሁን በግልጽ ሰዎችን መግደል በስውር ነበረ ትላንትና፣ ዛሬ ደግሞ በግልጽ ቅድም እንዳነሳው እስከ መፎከር የሚደርስ ነገር አለ። ከህግ ጥሰት፣ ህግ ጥሰት ነበር እያልን የነበር ነው። ስለዚህ ትንሽ ህጉ ተጥሰዋልና ህግ ይከበር ነበር የምንለው። አሁን ጭራሽ የህግ ጥሰት ሳይሆን ወደ ፍጹም ዲክታተሪያዊ አገዛዝ የተሸጋገረበት፣ ህገ መንግስቱ የቆመበት በህዝቦችና በክልሎች የተመሰረተ ፌዴራላዊ መንግስት አሁን አሁን ወደ ንጉሳዊ ስርዓት የተቀየረበት እውን የሆነበት፣ ይሄን የማይቀበል ኃይል ደግሞ ተወደደም ተጠላም ወይ በአስቸኳይ ጊዜ አዋጅ ወይ በኮማንድ ፖስት ወይ በልዩ ኃይል በ Republican Guard የሚሳደድበት። ስለዚህ ሲጠቃለል ልክ የደርግ የመውደቂያ ዘመን መጨረሻ የሚመስሉ አይነት ሽለላ፣ ፉከራ የሚሰማበት፣ ንግግሮች የሚደረጉበት፣ የሚናደዱበት፣ የሌለም ያለም የሌለም ጉራቸውን ተፍተው የጨረሱበት ጊዜ ላይ ሆነን ትንሽ ግን የዓለም ህዝብ ቅድም እንዳልኩት ከትግራይ አካባቢ ሲሰማ የነበረው ድምፅ አሁን ሁሉም ያስተጋባበት፣ የዓለም ህብረተሰብም ጭምር የዓለም አቀፍ ትብብርም ጭምር። ስለዚህ ድሮ ስንጀምር መስቀለኛ መንገድ እያልን ነበር። አሁን መስቀለኛ ሳይሆን አንድ መንገድ ብቻ፣ አንድ መስቀለኛ እንግዲህ አራት መንገድ ይመስለኛል፣ ወይ ወደዚህ ወይ ወደዚህ። አሁን ግን ሁሉም ሶስቱም ጠፍቶ ወደ አንድ ፍጹም አገዛዛዊ መንገድ ምናልባትም ወደ ጥፋት የምናመራበት መድረክ ላይ ደርሰናል ነው ሲጠቃለል። Event ኦቹ ብዙ ጊዜ በሚዲያም በምንም ስለተገለጹ ወደ ዝርዝሩ መግባት ምናልባት አስፈላጊ አይመስለኝም። በጉዳይ በጉዳይ በኋላ እናነሳው እንደሆነ እንጂ እኔ ይሄ መድረክ እንደዚህ ነው የማየው። ከተስፋ ወደ ተስፋ መጨለም፣ ከተስፋ መጨለም ወደ መሰሪነት፣ ከመሰሪነት ወደ ድብደባ፣ ከድብደባ ወደ ህግ ጥሰት፣ ከህግ ጥሰት ወደ ፍጹም ዲክታተራዊ እና የጨለማ ዘመን እያሉ ሲዘምሩበት ወደ ነበረው ዘመን የናፈቁት ያገኙበት ነው። እንግዲህ ምናልባት የዋሆች ስለሆኑ አይፈረድባቸውም። የድሮ የጨለማ ዘመን ነበር የሚሉት ሰዎች ዛሬ ዛሬ እየተነሱ እረ የጨለማው ጊዜም ይህን ያህል አልጨለመም ብለው የሚናገሩበት የሚመሰክሩበት፣ ግን ትላንትና ምንም ለውጥ ሳያይ የብርሃን ጭላንጭል ሳያይ የትላንትናው ጨለማ ነው ብሎ የተሰለፈ ህዝብ ዛሬ ጨለማ ላይ መመለሱን፣ ወደ ጨለማ ወደ ባሰ ጨለማ መግባቱን እና የድሮው እንዲያውም ብርሃን ነበር ወደ ማለት የምንቃጣበት ጊዜ እንደደረስን ነው የማስተውለው። ሀጎስ።
አሁን ካነሱልኝ የተወሰነ ለማንሳት ማለት ስለ ሚዲያ የተወሰነ ሚዲያዎችን አንስተውታል ብለው ነበር። እንዲሁም የህወሓት ነገሮችን አንስተዋል። እኔ ሚዲያዎችን ሳስባቸው በህወሓት መሳደብና መሳደብ የቆሙ ወይም ደግሞ ህወሓትን የተሳደበና እንዲሁም የትግራይ ህዝብን አካቶ attack ያላደረገ ሚዲያ በህይወት የሚቆይ አይመስልም፣ መቆየት የለበትም የተባለ እስኪመስል ድረስ እንደምናስታውሰው ያለፉ 2 ዓመታትን የህዝቡን ችግር ቅድም የዘረዘርኳቸው በሚሊዮኖችን ሲፈናቀሉ፣ በሺዎችን ሲሞቱ፣ በሺዎችን ሲዘረፉና እንዲሁም ሲታሰሩ ሚዲያዎችን TPLF እና TPLF መሳደብና እንዲሁም የለውጥ ኃይልን የሚለው ችግኝ ትከላ፣ ከእገሌ ጋር ስልክ ተወያየ፣ እገሌን ፎቶ ተነሳ፣ ከእገሌ ጋር ፎቶ ተነሳ እየተባለ ሚዲያዎችን የአንድ ወገን ብቻ አድርገው ሙሉ ለሙሉ የህዝቡን ድምፅ ማስተላለፍ ያቃታቸው ወይም ያላስተላለፉበት ዓመተ ምህረት ነበር ያለፉ 2 ዓመታት። እንደውም ሚዲያዎች ብቻ ሳይሆን ፌስቡክ፣ ሌላው ማህበራዊ ሚዲያው ማለት ይቻላል ከተወሰኑ የትግራይ ተወላጆች ማለት ይቻላል በትግራይ ተወላጆች ብቻ ተንጠልጥሎ የቀረ የአገርን ደህንነት የአገርን ህገ መንግስትን ይከበር ብለው ያነሱትን ቅድም በትግራይ በኩል ብቻ በአንድ ጫፍ ሲነሳ የነበረበት ሁኔታ ነበርና እስኪ ስለ ሚዲያዎችን ከመጀመሪያ ከ95 ለ5ቱ ጀምረው እስካሁን ያለው የሚዲያ ሁኔታዎችና እንዲሁም የማህበራዊ ሚዲያ አብዝተው የሚጠቀሙ ናቸው ብዬ ነው የማስበው። ስለ ሁለቱም እስኪ በተወሰነ መልክ ያንሱልኝ።
እሺ፣ ያው የሚዲያ ነገር ዞሮ ዞሮ ሚዲያ እንግዲህ ያው አራተኛ መንግስታዊ አካል ነው እየተባለ የሚነገርለት ዝም ብሎ በ theory ማለት ነው። ያው እንግዲህ በአንድ መንግስት ሶስት branch ኦች አሉ፣ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ እያልን እና ሚዲያ የአራተኛ ያህል የዛን ያህል ጉልበት አለው ተብሎ ተስፋ የተጣለበት ነበረ። በዓለም የተፈጠረው የቴክኖሎጂ እድገት በአንድ በኩል የኢትዮጵያ መንግስት የማይቆጣጠራቸው እንዳንተው አይነቱ የ social media ውጤቶችን በአንድ በኩል በጎ አስተዋጽኦ ያደረጉበት፣ በጣም ብዙ ብዙ ተንኮሎች የተጋለጡበት፣ በአጭር ጊዜ ውስጥ እየተጋለጡ እየተጋለጡ ይሄ መሰሪ ፖለቲካ ወይም ይሄ conspiracy theory ው ድሮ ሚስጥር መሆን ይችል የነበረው በአንድ በኩል እየተጋለጠ እየተጋለጠ ብዙ ስራ የተሰራበት በአንድ በኩል በጎ ጎን አለ። በውጭም ሆነው በውስጥም ሆነው እየታሰሩም እየተገፉም ከስራ እየተባረሩም ቢሆን በተወሰነ ደረጃ ማህበራዊ ሚዲያው በጣም ብዙ አስተዋጽኦ ያደረገ ይመስለኛል፣ ሁሉንም ነገር በጨለምተኝነት አለማየት። ከዛ በተረፈ ግን እንዳልነው እንግዲህ በኢትዮጵያ የተመጣው ስርዓት መጀመሪያ በተስፋ ጭላንጭል እስረኞች በመፍታት ሚዲያ ነፃ ናችሁ ምናምን ብሎ ልክ ኢትዮጵያ የምትባል ሀገር ከሲኦል ከጨለማ ወደ ገነት እንደተሸጋገረች የሚያስመስሉ ትዕይንቶች ነበሩ። ያ ግን ለውጡ ሲመጣ ከመጀመሪያውኑ በመሰሪ ሰዎችና በስተጀርባ ባሉ የውጭ ኃይሎች የሚነዳም ስለነበረ ትርክቱ የኢትዮጵያ ለውጥ የመጣው ህወሓትን ከመጥላት እንጂ የሀገሪቱን ችግሮች ለመፍታትም ስላልሆነ የተነሳበት ይሄ ቡድን በስልጣን ለመቆየትና ተላላኪነቱን ለማረጋገጥ አንድ ማድረግ የነበረበት ነገር 24 ሰዓት በህወሓት ላይ መዝመት ነበረ። ስለዚህ በዛ የተጠመደው ኃይል አመራር ታንኩም ባንኩም ከሱ ጋር ስለነበረ ቅድም እንደተባለው ሚዲያዎቹ በሙሉ በዛ ኃይል እንዲወድቁ ሆነ። አንደኛ መጀመሪያ አካባቢ የእውነት ተሸወዱ። ይሄ ሰውዬ ንጉስ ነው ሲል ንጉስ ነው አሉ ራሳቸውም ጭምር። ስለዚህ ሚዲያው በአንድ በኩል የውሸት ድራማ መስራት ጀመረ። ያው ቅድም እንደተባለው በዲዛይን ነው የመጣው ይሄ መንግስት፣ ብሎ በግብታዊነት የመጣ አይደለም። በኢህአዴግ ውስጥ ተወልዶ የተጸነሰ ጉድ ነው ይሄ መንግስት፣ ይሄ ቡድን። ለስሙ የለውጥ ኃይል ተብሎ ለማ፣ ገዱ፣ አብይ ይባል እንጂ አለ የተባለው የስርዓቱ ጠላቶች ከየአገሩ ከየሁሉም ቦታ ከነስንቃቸው ከነትጥቃቸው መጥተው የተሰበሰቡበት ስርዓት ነው። ለዚህ ሁሉ ደግሞ በትንትናቸው ያወጣው ህወሓትና የትግራይ ህዝብ ነው።
ይሄ ቂም አለ። ምክንያቱም ስርዓቱ ዳግም ላይመለስ ያደረገው በዋናነት የህወሓት አመራር ነው። ኢህአዴግም ህወሓት የበላይ ነው ሲባል በሀሳብ የበላይነት ነበረው ነው እንጂ በዘረፋ የብቻው የተለየ የበላይነት አልነበረውም። እነሱ እንደሚሉት የትግራይ የበላይነት ሲሉ የትግራይ የሀሳብ የበላይነት እንደነበረ እኔም እገምታለሁ። በጣም ብዙ ልምድ ለኢትዮጵያ ሳይሆን ለአፍሪካም የተረፈ፣ እስካሁን ድረስ ለዓለም አቀፍ ድርጅቶችም ጭምር የተረፈ የሀሳብ የበላይነት እንዳለ እኔም አምናለሁ። ያንን የሀሳብ የበላይነት ማሸነፍ ያልቻሉ ኃይሎች የመጨረሻው እና የመጀመሪያው የህዝቡን አፍ ለመሸበብ የመጀመሪያው እርምጃ ሚዲያ ነው። ሁሌ ነፃ ስታደርገውም የህዝብ ድምፅ ይሆናል። አለበለዚያ ግን ለህዝብ ድምፅ ካልሆነ ዞሮ ዞሮ ለመኖር ሲል ከስርዓቱ ጋር መጠጋት ነበረበት። Structure ኡ እየተቀየረ ነው። ህግ እየወጣ ነው። እየተጠሩ በየጊዜው ቤተመንግስት እየተጠሩ በጠቅላይ ሚኒስትሩ የሚሰጣቸውን ትዕዛዝ የሚፈጽሙ ከሆኑ ሰንብተዋል። አሁን የጋዜጠኝነት ሙያ ስለጠፋ ወይም ደግሞ ነፃ ሚዲያ ምን መሆኑ ስላጡት አይመስለኝም። ግን ቅድም እንዳልኩት ስርዓቱ በጣም መሰሪ ስርዓት ብቻ ሳይሆን አፋኝም ስርዓት ስለሆነ ድሮ ኢህአዴግ ያፍን ነበረ ብሎ ያወራውን እንኳን ማካካስ አልቻለም። በሚገርም ሁኔታ ድሮ ልማታዊ ጋዜጠኝነት ነው ተብሎ ወዳጅና ጠላት እያለ ነው ምናምን እየተባለ ሲተችበት ከርሞ ዛሬ በውጭም በውስጥም ያሉ የሚዲያ ኃይሎች በአንድ ጥላቻ ብቻ በህወሓት አማካይነት ያ የበላይ ነበረ የሚሉትን የሞራል የበላይነት ያለውን ህዝብ የማሸማቀቅ ስራ ብቻ ላይ ነው የተሰማሩት። ይሄ ስል በትግራይ ህዝብ ላይ አይደለም ችግር እየደረሰ የነበረው። ምናልባትም ለፍትህ ይቆማል፣ ለስልጣናችን ትረት ይሆናል የሚሉትም የመጡበትም ህብረተሰብ ጭምር በአውሮፕላን ሲደበድቡ፣ ባንክ ሲሰርቁም ጭምር የማይዘግብ አደረጉት። ሚዲያ መታፈኑ ብቻ ሳይሆን ሲያስፈልጋቸው ኢንተርኔት የሚቆርጡበት፣ መብራት የሚያጠፉበት፣ የትላንትናው የወለጋም የሌሎችም ምሳሌዎች ማንሳት ይቻላል። ሚዲያው ግን የሚቻለውን ያህል አድርገዋል። ጥረት ያደረጉ የተወሰኑ ጋዜጠኞችም ነበሩ። እስከ ቅርብ ጊዜ ድረስ እንደምታውቀው ካለ ምክንያት የሚታሰሩ፣ ትግራይ ሄዳችሁ ለምን ሰው interview አደረጋችሁ ተብለው የሚታሰሩ፣ ወደ ፍርድ ቤት የሚቀርቡ፣ ዳኛ ሲፈርዳቸው መልሰው የሚታሰሩ፣ እንደነ ማነው ያየህ ሰው አይነት፣ የትግራይ ሚዲያ በየቦታው ሄዶ ሲዘግብ ካሜራው ተነጥቆ ጉድ እንዳይወጣ በመቆያ የሚቆይበት፣ በእናንተው በ social media ው ጩኸት ፍራቻ በኋላ ስራው ካለፈ በኋላ ምንም ነገር ሳይዘግቡ የሚመለሱበት በሚገርም አይነት ሁኔታ፣ በተለይ ደግሞ በትግራይ ህዝብ ቅድም እንዳልነው በትግሉ ያፈራቸው የደጎማቸው የኢትዮጵያ ዜና አገልግሎት ብቻ ሳይሆን የነ ዋልታም አይነት ጭምር እስከ ትላንትናው የመቀሌውና የአዲስ አበባው ቅርንጫፍ እስኪለያዩ ድረስ በውሸት ድራማ ዋልታ የሚለው ስያሜም ጭምር የሚክድ ይመስለኛል። ዋልታ የሚለው ስም የወሰዱት ከትግሉ ትሩፋት ሳይሆን አይቀርም የሚል ግምት ስላለኝ ነው። ይሄንን ሁሉ ሆኖ ብዙ ጊዜ አሁን እንዳልኩት አራተኛ መሆን ቀርቶ የአስፈጻሚው አካል አፍና ጆሮ ሆነ። በትግራይ ህዝብ ላይ ጦርነት ያወጁ ኃይሎች እድል አገኙ። አዲስ አበባ ተጋበዙ፣ ቢሮ ተከፈተላቸው እነ ኢሳት። በትግራይ ህዝብ ላይ genocide ያወጁ ኃይሎች ተንታኝ ሆኑ፣ የለውጥ ኃይል ሆኑ። እነሱን የማረከው እነሱ ላረፉበት ጎዳናና ባቡር ለመስራት ጊዜውንና ገንዘቡንና ህይወቱን ለከፈለው ህዝብ በዚህ ደረጃ የወረደበት። የዚህ ሁሉ ተጠያቂ by the way ሚዲያዎቹ አይደሉም። በቅድም እንዳልነው ሚዲያው እድል ሲያገኝ ነው ነፃ የሚሆነው። ነፃነቱ እየፈለቀ ያለው አሁን ከንጉሳዊ አገዛዝ ከ4 ኪሎ ነው። 4 ኪሎ ሳይፈቅድ እነዚህ ሰዎች ምንም ማድረግ አልቻሉም። ይሄን ማድረግ የሚችሉት ምናልባት ወደ ትግራይ ሄደው ካልሆነ በስተቀር ወይም ውጭ ሆነው ካልሆነ በስተቀር ይሄንን ማድረግ አይችሉም። ለማሳጠር ያህል እስከ ዛሬዋ ድረስ ከእሳት የተነጠሉት፣ እንዲያውም በስርዓቱ ተከፍተው ለሁለት የተከፈሉት የ360 ጋዜጠኛ ኤርሚያስ ለገሰ ቆይተዋል። Of course ሁላችንም የምናውቀው ነው። አንድ ምሳሌ ለማንሳት ያህል ከጽንፈኛው ሚዲያ እስካሁን ድረስ ስርዓቱን ሳይሆን አሁንም ጭምር የትግራይ ህዝብና ህወሓት ወደ ምርጫው ይሄዱ ይሆናል። የትግራይ ምርጫ ከተካሄደ ከተሳካ ትግራይ የተለየች state ትሆናለች፣ የተለየች ክልል ትሆናለች። እስካሁን ድረስ ለ2 ዓመት የተለየ ስራ ሰርታለች። አሁን ጭራሽ ኢትዮጵያ ምርጫ ማድረግ አቅቷት በብልጽግና የምትኮላሽ ከሆነ ትግራይ de facto መንግስት ልትሆን ነው። ምርጫ አይሆንም ከተባለችም ጭራሽ እንዲያውም አንቀጽ 39 ልታነሳ ነው የሚል theory አምጥቶ ዛሬ የኢትዮጵያ ፖለቲካ ቋጠሮ የትግራይ ህዝብና ህወሓትን ማጣላት ነው የሚል አዋጅ አወጀ። ዛሬ of course ቆይተዋል። እሱ ከድሮም ጀምሮ ለዶክተር አብይ አማከርኩ የሚለው በህወሓት ላይ ሽብርተኛ ብላችሁ ውሳኔ አስተላልፉ አለ። ሽብርተኛ ካላችሁ እርምጃ መውሰድ ትችላላችሁ፣ ሽብርተኛ ብላችሁ ካልፈረጃችሁ ግን አይሆንም እያለ ሲከራከር ነው። የእነዚህ ጉዶች አገር ነች የሆነችው ማለት ነው። ከሱ የተረፈው አንዱ ግማሽም እነ ሲሳይ አጋና ናቸው። ትላንትና የደርግ ወታደር ሆነው ተማርከው ድነው አሜሪካ ድረስ የሸኛቸው ህወሓት ነው የመጀመሪያ ጠላታቸው። የትግራይ ህዝብ ነው ጠላታቸው። ትላንትና እነዚህ ሚዲያዎች ኢፈርት መፍረስ አለበት፣ መወረስ አለበት፣ በአድዋ አልሜዳ የሚባል company ተቋቁሞ 40,000 ሰው ቀጥሮ በአራት ቤተሰብ አባዝተው የትግራይ ህዝብ እውነትም የበላይነት አረጋግጠዋል፣ የኢትዮጵያ ህዝብ ተዘርፈዋል እያሉ ሲያወሩ የነበሩ ሚዲያዎች የሚነዱት መንግስት ነው ያለን ማለት ነው። በውስጥም በውጭም ያሉት ሚዲያዎች የውስጦቹ ፈርተው ሊሆን ይችላል፣ ታፍነው ሊሆን ይችላል። ግን አንድ ማየት ያለብን ግን የ2 ዓመቱ ትግል ማጠንጠኛው በዲሞክራሲያዊ ኃይሎችና በአህዳዊ ኃይሎች ነው ካል የህብረ ብሔራዊ ዲሞክራሲያዊ አንድነት አቀንቃኞች በትግራይ ያሉት ፖለቲከኞች እና የትግራይ ህዝብ ነው። የህገ መንግስቱ ጠበቃ ለህገ መንግስቱ ሲል ለህዝቦች የስልጣን የበላይነት፣ በዋናነት ደግሞ ለትግራይ ህዝብ አሁን ለደረሰበት እንደው ኢትዮጵያ ውስጥ ወይ ተከባብሮ የሚኖርበት ወይ ራስን ችሎ የሚኖርበት ህግን በማርቀቅ ቀዳሚው ስራ የሰራው አመራር የሰጠው ትግራይ ህዝብ ለአህዳውያን የመጀመሪያ ጠላት ነው። የፈለገ ጅብ ይምጣ ኢትዮጵያን የሚያፈራርስ ብቻ ለህወሓትና ለትግራይ ህዝብ ያዳክም ነበር ፍልስፍና። የዚህ ፍልስፍና ችግር ነው ኢትዮጵያን እያፈረሳት ያለው እንጂ ዶክተር አብይ እውቀት ኖሮት ኃይል ኖሮት ጉልበት ኖሮትም አይደለም። እኔ ያው ህዝብ አይወቀስም ስለሚባል ህዝብ አይወቀስም። ህዝብን እንደዚህ የሚያሽከረክሩ፣ ባንዲራን የሚያስለብሱ፣ በሚሊዮኖች የሚቆጠሩ ሰዎች የውሸት መሪን የሚያሞግሱ፣ ነብይ ነው እያሉ የሚሰብኩ መሪዎች ህዝቡን ይዘውት ወደ ችግር ያስገቡት እነዚህ ኃይሎች ናቸው። እነዚህ ኃይሎች ደግሞ በአሜሪካም በአውሮፓም ኢትዮጵያም ውስጥ ተሰባስበው ህወሓት ከጠፋ ኢትዮጵያ ትድናለች አሉ። ህወሓትና የትግራይ ህዝብ የማይጠፋ መሆኑን አወቁ። አሁን አገሪቷ ልትፈርስ ስትል ደግሞ ስባካችሁ ከተቻለ መጀመሪያ ህወሓትና ትግራይን ህዝብ እናፍርስ አሉ። ሚዲያው የዚህ መሳሪያ ነው የሆነው። ስለዚህ ሚዲያ ሲባል የእውነተኛ ትርጉሙ በኢትዮጵያ ውስጥ በድሮም በቂ ጉልበት አልተሰጠውም ተባለ። ለውጡ ወደ ነውጥ ከተቀየረ በኋላ ደግሞ ከአዲስ አበባ ወጥቶ መዘገብ የማይችል፣ ቅድም እንደተባለው በትግራይ ብቻ አይደለም። ትግራይማ ብዙ ትዕይንቶች ሲደረጉ፣ ብዙ ሰልፎች ሲደረጉ፣ ህግ ይከበር ሲባልም ጭምር። ስለዚህ በአጠቃላይ የሚዲያ ነገር ሲነሳ ቅድም እንደተባለው በአንድ በኩል ይሄንን የኢትዮጵያን ፖለቲካ ሊያጋልጡ የሚችሉ በተለይ የትግራይ አክቲቪስቶች የሚመሯቸው በማህበራዊ ሚዲያ ለ27 ዓመት ቸላ ተብሎ የሁሉ ያልሆነ ትርክት ሲሰራ ከርሞ እሱን balance ሊያደርግ የሚችል የተወሰነ አቅም ተፈጥሯል። ሙሉ ባይሆንም ሁላችሁም እዚህም እዛም ሆናችሁ የምትሰሩት ስራ በድምር አገር ቤት ካለው የተለያዩ ሚዲያ ውጤቶች፣ እዚህ ከትግራይ ሚዲያ ሃውስ እና በተለይ ደግሞ በግል የሚንቀሳቀሱ በጣም የተዋጣላቸው አክቲቪስቶች በሚሰሩት ስራ ምክንያት የምሁራኑን ጥረትና ጽሁፍ ተጨምሮበት ቢያንስ ቢያንስ አሁን በአጠቃላይ ህወሓትም የትግራይ ህዝብም ዳያስፖራውም ሚዲያውም አሁን ላለንበት ለጀላነት ልበለው አሁን አሁን እኛ ነን ያው ዞሮ ዞሮ አጀንዳ የሆንነው፣ የሚዲያውም አጀንዳ፣ የመንግስትም አጀንዳ፣ የፌዴራሊስቶችም አጀንዳ የሆነው የትግራይ ህዝብና ህወሓት ነው። ለዚህ ሁሉ ዋናውና ከአብይ ጋር ባልተናነሰ የሚጠየቀው ሚዲያው ነው። ስለዚህ ሚዲያው አሁን በወንጀል የምንከሰው ባይሆንም ግን ቅድም እንዳልኩት የወንጀለኞች ጥርቅም ዛሬ ዛሬ እነ ታምራት ነገሮን እየመጡ የሚጮሁበት ሀገር፣ ዛሬ ዛሬ እነ ይሄ የእሳት ሚዲያ ማን ነበር ይሄ 95 ለ5 ብለው የሚናገረው ልጅ የትንተና ጽሁፍ የሚያቀርብበት፣ ይህንን የሚቀባበሉ ሚዲያዎች የተፈጠረበት ሀገርና ግን በዋናነት ግን በህዝብ ገንዘብና በህዝብ ታክስ የተመሰረተው፣ በትግራይ ህዝብ ልጆች ደም የተመሰረተው የኢትዮጵያ ዜና አገልግሎት እና ዋልታና እንደዚህ የመሳሰሉት በመንግስት ቁጥጥር ስር ያሉት ሚዲያዎች የመጨረሻውን ክህደት፣ ለሰዎች ጥፋት ያልሆነ ድራማ ሰርተው ሰው እንዲታሰር እንዲገደል በማስደረግ በወንጀል ሊጠየቁ የሚገባቸው ከዶክተር አብይ ባልተናነሰ ዶክተር አብይን ወደ ገዳይነት እንዲቀየሩ ህዝቡን ያሳሳተ ሚዲያው ነው ብል እኔ ማጋነን አይሆንም። በዚህ ነው የምገልጸው። ስርዓቱን በማሳሳት ስርዓቱን በማጋለጥ ቢረዳ ኖሮ ወደዚህ ደረጃም አይደረስም ነበር። ሚዲያው ግን ስንቅ አቀባይ ሆኖ ይሄ ስርዓት ለሚሊዮኖች መፈናቀልና መሞት ምክንያት እንዲሆን ያደረገው አሁን ከዶክተር አብይ ጋር የተለጠፈው ሚዲያ ነው። ግን ይታሰብልኝ ይቺ መጀመሪያ ያልኳትን ይህንን በተቃዋሚነት የቆሙ፣ ይህንን በማጋለጥ የቆሙ፣ አገር ቤትም ጭምር እየታሰሩም እየተገፉም ያሉ ትክክለኛ ሚዲያን የሚወክሉ ባለሙያዎችንም ያደረጉትን አስተዋጽኦ ታሳቢ በማድረግ ነው። ይህንን እንደዚህ ነው የማየው ሚዲያ፣ የኢትዮጵያ ሚዲያ አሁን በአሁኑ ሰዓት።